የእድገት ዘመን ይሁንልን።
የሰላም የጤና የደስታ ይሁን። የሰላም የጤና የደስታ ይሁን። መጪው አዲሱ ዓመት አዲሱ ዘመን እድገት ብልጽግናን ይዞ ይምጣልን። እድገት ብልጽግናን ይዞ ይምጣልን። አዲሱ ዓመት አዲሱ ዘመን የሰላም ይሁንልን፣ የሰላም ይሁንልን። አዲሱ ዓመት አዲሱ ዘመን።
አበባዮሽ አበባዮሽ ለምለም ባልንጀሮች ግቡ በተራ እንጨት ሰብሬ ቤት እስክሰራ እንኳን ቤትና የለኝም አጥር እደጅ አድራለሁ ኮከብ ስቆጥር። ሰላም፣ እንዴት ናችሁ?
እንዴት ናችሁ የቻናላችን ተከታታዮች?
የማኪና ቤኪ ነን። እንኳን ለ2015 ዓመተ ምህረት በሰላም አደረሳችሁ እያልን ዛሬ እንግዲህ ያው
አዲስ ዓመት አንድ ብለናል።
አዲስ ዓመት ነው። አዎ ጀምረናል።
ኑዬ እንኳን አደረሰሽ።
እንግዲህ እንኳን አብሮ አደረሰን ቤኪ። ሰላም ነው አለን።
ሰላም እንዴት ነው?
እንዴት ነህ?
ሁሉ ሰላም አለን አለን።
እግዚአብሔር ይመስገን
እንዴት ነው?
አለን።
2004ን ጨርሰን 2015ን እየተቀበለን እንገኛለን።
14። አዎ እንግዲህ እግዚአብሔር አምላክ እንግዲህ የሰላም ያርግልን ብለን 2015ን ተቀብለናል።
አንድ ብለናል እንግዲህ።
የመጀመሪያ ቀናችን
አዎ በጣም እንግዲህ የመጀመሪያ ቀንን ያው ዓመት በዓል እንደመሆኑ መጠን ሞቅ አድርገሽዋል። አንቺም ዳቦ ደፍተሻል፣ ፈንድሻ
ሞቅ ደመቅ ይኸው በዳቦ ጋግረን ፈንዲሻ ዶሮም ተዘጋጅቷል። እንግዲህ እንበላለን።
እንቀምሳለን። እሱንም ከተመልካቾቻችን ጋር በመሆን ማለት ነው።
አዎ እንበላለን። እንግዲህ እንዴት ነበር 2014 ያለውን ነገር?
2014 ያው ጥሩም ነበረ። በብዛት ግን ያው ዓመተ ምሕረቱ ትንሽ ያው ሀገራችን ላይ ብዙ ችግሮች ያስተናገደችበት ሀገር እንደመሆኑ መጠን እኛም ደግሞ ብዙ ያልተሳኩልንም የተሳኩልንም ነገሮች አሉ።
አዎ
እንደ ግልም እንደ ጋራም አይደለም። አንቺ ጋርስ እንዴት ነበር?
እውነት ነው፣ እውነት ነው። 2014 ያው እንግዲህ ትንሽ የሚከብድ ዓመት ነበረ። እግዚአብሔር ይመስገን ነው የሚባለው። ሁሉንም እንግዲህ የተሳኩልንም ያልተሳኩልንም ነገሮች አሉ። እንግዲህ 2015 ላይ
2014ን ምን አቅደሽ ነበር? እስኪ
2014 ብዙ ነገር አቅጄ ነበረ፣ ግን በ
በ percent ደረጃ ምን ያህል percent ኡን አሳካሽ?
percent ደረጃ ቢያንስ 50%ኡን ቢሆን ነው እንጂ 2014 ላይ ያቀድኳቸው እቅዶች ሙሉ በሙሉ አላሳካሁም።
ችግሩ ከምንድን ነው ትያለሽ? ከአንቺ ነው ወይስ
ችግሩ በብዙ ነገር በብዙ angle ነው ችግሩ፣ በብዙ ነገር ነው።
እነዛ ችግሮች መቼም 2015 ላይ ይቀጥላሉ ብለን አናስብም አይደል?
አዎ በደንብ ተቀርፈው እንግዲህ እግዚአብሔር ከረዳን አስተካክለን የምንሄድበት ሁኔታ ይኖራል ማለት ነው።
ለመቅረፍ በየአመቱ ግን የማቀድ ይህን አመት እንደዚህ አደርጋለሁ ብለሽ ሁልጊዜ ታቅጃለሽ?
አዎ አቅዳለሁ። እንደዚህ አድርጌ እንደዚህ አሳክቼ ይሄንን ማለት በ percent ሁላ አስቀምጣቸዋለሁ። እንደዚህ አይነት እንደዚህ እንደዚህ ነገሮችን አረጋለሁ፣ ከነዚህ ውስጥ ሊሳኩ የማይሳኩም ነገር ብዬ ሁላ አስቀምጬ እንትን እላለሁ፣ አቅዳለሁ።
List out ታደርጊና check ታደርጊያለሽ ማለት ነው።
አዎ አቅዳለሁ። አዎ እንዴት ነው አንተስ?
እኔ ጎበዝ አይደለሁም፣ ያው አቅዳለሁ ግን follow up አላደርገውም። ግን የሆነ 2015 አሁን ለምሳሌ መጣ አይደለ? 2014 ላይ አንድ ቀን ወይ 2 ቀን ሲቀረው ትዝ ይለኝና ምን ያህሉ ተሳካልኝ እላለሁ። ከዛ ድጋሚ ለ2015 አቅዳለሁ ማለት ነው። አሁን ዘንድሮም አቅጃለሁ። 2014 ላይ ያልተሳኩልኝን ጨርሶ ማለት ነው እንዲሳኩ ነው የማደርገው።
አዎ በደንብ እንዴ ይሆናል።
እንደሱ
በደንብ በደንብ ነው የሚሆነው።
ግን ከዚህ በፊት እንዴት ነው ለአዲስ ዓመት አበባየሆሽ መጨፈሩ ትጨፍሪ ነበር?
አዎ በደንብ እንዴ እውነት ጨፍር ነበር።
ኧረ እባክህ
እንደውም ቤት እንቆጣ ነበር። በዚህ አጋጣሚ ቤት እንቆጣ ነበር ተደብቀን ምናምን፣ ያው እንግዲህ ጨፍረን ምናምን ውለን እንመጣለን።
በዛ አጋጣሚ እንደው ማለት የምታስታውሽው ገጠመኝ ይኖርሻል? 2015
ገጠመኞች አይ normal አሁን እኮ አይደለም ድሮ ነው የምንጨፍረው። ያው ጭፈራ እንትን ይላል አባሽ ውይ አለ።
የማትረሺው ገጠመኝ የለሽም?
የሆነ ጊዜ ማለት እያንኳኳን እንትን እያልን ውሻ ያባረረን ቀን አለ። እሱን ገጠመኝ አልረሳውም።
እውነት ነው። እኔም ሆያ ሆዬ በምጨፍርበት
በጣም ከባድ ነበር እና ሩጫችን በቃ እግሬ አውጪኝ ብለን ያው
ከዛ በኋላ ነው ያቆምሽው ማለት ነው።
አይ አላቆምንም፣ እንደዛም ሆኖ አላቆምንም
አንቺ ብዙ ዓመት ጨፍረሻል፣
እና በደንብ ጨፍረን አይ አንድ 3 አመት ምናምን ጨፍሬያለሁ።
በቂ ነው።
ከዛ በኋላ
ጎበዝ።
ያ አንተስ እንዴት ነው? ይሄ ምንድን ነው ስዕል የሚዞር አለ አይደል?
ፎርም
እንዴት ነበር?
አዎ።
እስኪ ከማለት ዝግጅቱን ጀምሮ ከብዙ ቀን ጀምሮ ነው ዝግጅታችሁ አይደል?
እኔ ምንድን ነበር መሰለሽ አዎ ከሆያ ሆዬ ይልቅ እኔ ፎርም በማዞር እና ምን አደርጋለሁ መሰለሽ የሆነ እኛ ሰፈር ላይ ታዋቂ እንትን ፎርም የሚስል ልጅ ነበረ።
ታዞር ነበር ግን? Okay
በካርቦን ያደርግና ይሰጣል።
okay። አዎ
እና እኔ ምን አደርጋለሁ ከሱ ቀበልና መልሼ ለሰፈር ልጆች ምናምን እሸጥላቸው ነበር።
አዎ። ኧረ አሪፍ ቢዝነስ በደንብ ይሸጥላል ማለት
አዎ ከዛ እንትን ቀለም ራሱ ከቀቡ በኋላ ምን አደርጋለሁ መልሼ ከሚያዞሩት ላይ ሰብስቤ እቤት ራሱ የሚመጣልኝን ሰብስቤ ሰብስቤ አንድ አይቀረኝም እልሻለሁ።
አዎ።
ሰፈር ውስጥ የሚቀረኝ ሰው የለም።
እስቲ ማለት የሸጥካቸውን ማለት ብሮች ምንድን ነው ምን ያህል ብር ታገኙ ነበር?
ምን ያህል ምን አደርግ ነበር መሰለሽ
በዛ ላይ ደግሞ ምን ታደርግበት ነበር? እስቲ
የማደርገው ምንድን ነው መሰለሽ፣ ያው በብዛት በቃ ቤት ውስጥ ነው ለ mother ወይም ለ father ትሰጫለሽ። ግን የተወሰነ ብር ደግሞ ትቀንሽና ትበይበታለሽ፣ ማስቲካ፣ ቸኮሌት ምናምን።
አዎ
ከዛ ባሻገር ግን ደብተሮች፣ ይሄ fiction መጽሐፎችን ምናምን ትገዣለሽ።
ትገዛ ነበር። Okay።
እገዛለሁ። እንደገና ደግሞ ይሄ ወደ ትምህርት ቤት ስገባ አጋዥ መጽሐፎች አሉ፣ እነሱን እገዛበት ነበር።
አይ ጎበዝ ተማሪ ነበርክ ማለት ነው። እንዳለ መጽሐፍ ነው የገዛበት።
አይ ያው በወቅቱ ልታደርግ የምትችይው ያንን ነው የሚመጣልሽም እና እሱን ነበር የማደርግበት።
አይ አዎ አይ ደስ ይል ነበር። አሪፍ ጊዜ ነበር ማለት ነው ያሳለፋችሁት።
በጥሩ ሁኔታ ነው ያሳለፍኩት።
አዎ በጣም ደስ ይላል።
ደስ በሚል ትልቅ ሆኜ ነው ያቆምኩት። በነገራችን ላይ
ስንት አመት ማለት ስንት አመት ነው ወይ ደግሞ
እስከ ስድስተኛ ክፍል ምናምን እሰጥ ነበር።
እንዴ ስድስተኛ ክፍል እኮ ትንሽ ነው በጣም የሚባለው።
ያው ግን ቢሆንም no ልበልሽ ስድስተኛ ክፍል ላይ already የሆነ ነፍስ የምታውቂበት ወቅት ነው።
አዎ
አሁን ከአሁኑ አትይው በእኛ ወደኋላ ስትመለሺ።
አይ አሪፍ ጊዜ ነው እንትን ያላችሁት ያቆማችሁት።
አዎ እውነት ነው።
አዎ በደንብ ሰርታችኋል።
ሰርቻለሁ፣ ሸቅያለሁ እልሻለሁ።
አዎ እና እስቲ በደረቁ አይሁንና እስቲ የደፎትን ድፎ ዳቦ እስቲ ቅመስልን።
እሺ አዎ እየበላን ልቅመስልሽ። Wow wow! ደግሞ ስንዴ ዳቦ ነው በጣም ደስ የሚለው።
አዎ እስቲ ቅመስ በደንብ።
በጣም በጣም አሪፍ ደስ ይላል።
እንዴት ነው ሙያ እንዴት ነው?
በጣም ጣፍጧል። በጣም ነው የሚጣፍጠው ዳቦ በነገራችን ላይ
እና
ትንሽም ነጃ እሺ።
እና እስቲ አንዳንድ ገበያዎች ላይ ዞረን
እና ያየናቸውን የገበያ ዋጋ በነገራችን ላይ እንዴት አገኘሽ?
ያየናቸው
የ2015 መግቢያ
15 መግቢያ በጣም ተወዷል።
ምን ተወደደብሽ?
አይተናቸው ነበር። አሁን እንደሚታየው የዶሮ ገበያ አይተን ነበረ። እንግዲህ ይኸው እንደምታዩት ቪዲዮ ላይ እንደሚታየው እንግዲህ እየጠየቅን ነበረ አንዳንድ ነገሮችን ዶሮም እንቁላልም ያሉትን ነገሮች።
አዎ ጠይቀናል ያሉትን ነገሮች ግን ያው የዘንድሮ ዓመት ትንሽ ተወዷል አይደለ?
እንዴ በጣም። እንግዲህ ቪዲዮ ላይ እንደሚታየው ያው እየጠየቀን የሚታየው ነገር ነው።
አዎ፣
አንዳንድ ቦታዎችን ተዟዙረን አይተናል።
በጣም ተወዷል። እና
ያው እንግዲህ ዶሮ ስንት ነበር የተባለ?
1200።
አዎ 1200፣ 1,900 አይደለ?
አዎ በጣም ተወዷል።
አዎ እንትንም ደግሞ የሀበሻ እንቁላል፣ የፈረንጅ እንቁላል፣
ምን? 13 ብር።
የሀበሻ እንቁላል አይ የሀበሻ እንቁላል 13፣ 10 ብር።
13 ብር የፈረንጅ ደግሞ 10 ብር።
እንግዲህ ዋጋውን የጠየቅነው በዚህ ሁኔታ ነው። በጣም ከባድ ሆኗል።
ኑሮ ከብዷል።
እንግዲህ
2015 ላይ ይቀንሳል ብለን እናስባለን።
አዎ እንግዲህ ተስፋ እናደርጋለን። አሁን ያለው የገበያ ሁኔታ አንዳንድ ቦታ ዞር እንዳልነው እንግዲህ
ተስፋ እናደርግ። እንዳየነው ከሆነ የተወደደ ነው።
በዚህ ሁኔታ አዎ በጣም።
ለ2015 ምን አቅደሻል?
እንግዲህ ለ2015 ያቀድኩት ነገር ምንድን ነው? የ2014 ያላሳካኋቸውን ነገሮች፣ የጀመርኳቸው ነገሮች ብዙ ነገር አሉና እነሱን አስቀጥላለሁ ብዬ ተስፋ አለኝ።
ታስቢያለሽ?
አሁን እንደ እቅድ ያስኳቸው አሉ። እነሱን እንትን እላለሁ፣ አሳካለሁ ብዬ ያዝኩት በደንብ።
ታሳኪ ውጥን አድርገሻል? አዎ እኔም እንዳንቺው በግልም በጋራም ከአንቺ ጋር በሆን ያቀድናቸው ነገሮች አሉ።
እና አዎ ያቀድናቸው አሉ።
እነሱን ለማሳካት ከወዲሁ ዛሬ አንድ ብሏል። እንግዲህ ዛሬ አንድ ብለናል።
አዎ አንድ ብለን ጀምረናል።
ከዛሬ ጀምሮ ወደ ተግባርና ወደ እቅዳችንን ወደ ማሳካት እንሄዳለን ማለት ነው።
አዎ
እንሰራለን። በስራም በተለያዩ ስራዎች ያቀድናቸው ብዙ ነገሮች አሉ። በተለይ ዩቲዩብ ላይ
አዎ ዩቲዩብ ላይ ደግሞ እስቲ አዲስ እንትን ነን፣ ጀማሪዎች ነን።
አዎ
በደንብ 2015 ላይ ለመስራት ደግሞ እቅዱ አለ።
እቅዱ አለ።
ከእቅዶቻችን መካከል አንዱ የዩቲዩብ ስራ በደንብ ለመስራት ነው።
በደንብ ለመስራት ነው። እስኪ እንግዲህ አዎ አድርጉልን።
እንግዲህ ቻናላችንንም share፣ like፣ subscribe በማድረግ ከኛ ጋር ቤተሰብ ሆኑ እንላለን።
እንዲሁም ደግሞ እናንተስ ምን አቅዳችኋል የሚለውን ነገር ያቀዳችሁትን ነገር comment ላይ ጻፉልን።
በደንብ ጻፉልን። 2015 ላይ ምን አቅዳችኋል? ምን ማሳካት የምትፈልጉት ነገሮችን
2014ን በምን መልኩ አለፈ የሚለውንም ነገር
አጠር አጠር አድርጋችሁ እንግዲህ comment ላይ እኛ share እንዳረግናችሁ እናንተም እስቲ ጻፉልንና share አድርጉን።
ጻፉልን፣ share አድርጉ
በጣም እንግዲህ ሁላችሁም እንዲሳካላችሁ እንመኛለን።
እንመኛለን ከወዲሁ። ሁላችሁንም ደግሞ በዚህ አጋጣሚ እንኳን አደረሳችሁ ማለት እንፈልጋለን።
እንኳን ለ2015 ዓመተ ምህረት በሰላም በጤና እንኳን አደረሳችሁ እንላለን።
እስኪ በመግቢያ ላይ እንግዲህ አበባዮሽ እያልሽ ነው የገባሽው።
አዎ አንተም አግዘኸኛል።
እስኪ አሁን ደግሞ አዎ፣ እስኪ አንቺም ደግሞ አሁን አበባዮሽን አዎ፣ እስኪ በይልን።
አባዮሽ እንበል። ሆ ብለን
ሆ ብለን መጣን፣ ሆ ብለን፣
ቤኪ አለ ብለን
ሆ ብለን መጣን፣ ሆ ብለን፣ ለምለም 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 ለምለም
አበባዮሽ አበባዮሽ ባልንጀሮቼ ግቡ በተራ እንጨት ሰብሬ ቤት እስክሰራ እንኳን ቤትና የለኝም አጥር እደጅ አድራለሁ ኮከብ ስቆጥር ኮከብ ቆጥሬ ስገባ ቤቴ ትቆጣኛለች የእንጀራ እናቴ። አደይ የበርሙዳይ ኮለል በይ አደይ የበርሙዳይ ኮለል በይ። ከብረው ይቆዩ ከብረው በአመት ወንድ ልጅ ወልደው 30 ጥጆች አስረው ከብረው ይቆዩ ከብረው ይሸታል ዶሮ ዶሮ
ከብረው ይቆዩ። ይሸታል ዶሮ ዶሮ የማምዬ ጓሮ፣
ይሸታል ጠጅ ጠጅ ይሸታል ጠጅ ጠጅ የአባብዬ አመት አመት ያደርስልን።
ይሸታል ጠጅ ጠጅ የአባብዬ ደጅ። እናመሰግናለን።
የቻናላችን ተከታታዮች እንግዲህ በዚህ ሁኔታ
ዛሬን በዓልን እያከበርን እንገኛለን።
አክብረን እያከበርን ነው።
እኛ
እንግዲህ 100 ብር ተሸልሜያለሁ።
መልኩ አበባዮሽ አስጨፍሬያታለሁ።
ያው እንግዲህ እኔም በደንብ ጨፍሬያለሁ።
በዓልን እኛ በዚህ መልኩ እያከበርን እንገኛለን። እናንተም እንግዲህ በየቤታችሁ
እናንተስ እንዴት እያከበራችሁ እንደሆናችሁ ንገሩ።
በምን መልኩ እያከበራችሁ እንደሆነ comment ላይ ጻፉልን።
2015 የሰላም የፍቅር የሰላም ሀገራችንን ሰላም አድርጎልን ደግሞ የአንድነት የመተሳሰብ ሀገር እንዲያደርግልን እንመኛለን።
የጤና ሁላችንም ያሰብነውን ያቀድነውን የሚሳካበት ዘመን ያድርግልን።
ያድርግልን። ቻናላችንን share፣ like፣ subscribe ማድረጉን እንዳትረሱ። መልካም አዲስ ዓመት ይሆንላችሁ። እናመሰግናለን።